በሰሜን ሸዋ ዞን አንዳንድ ወረዳዎች በተፈጸመው ጥቃት በርካታ ዜጎች ለሞትና ከፍተኛ የንብረት ውድመት መድረሱን የአማራ ክልል የመንግስት ኮሚኒኬሽን ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ተናገሩ። ድንገተኛ ጥቃቱ በኦነግ ሸኔ ኃይል በተፈጸመና በተቀናጀ መልኩ መፈጸሙን አቶ ግዛቸው ተናግረዋል። በጥቃቱ በርካታ ዜጎች ላይ የሞትና የአካል ጉዳት ደርሷል ያሉት ዳይሬክተሩ በንብረት ላይም ተመሳሳይ ውድመት ደርሷል ነው ያሉት። የአርሶ አደሩ ሰብል በጥቃት አድራሾች ውድመት የደረሰበት ሲሆን በዛሬው ዕለት ግን በአንጻራዊነት የተሻለ መረጋጋት መኖሩን ጠቁመዋል።
ከሰሞኑ ሰሜን ሸዋ በተለይም አጣዬና አካባቢው ላይ ኤፍራታ ግድምን ጨምሮ ሸዋሮቢትና አካባቢው ከፍተኛ በታጠቀ ኃይል ጥቃት ተሰንዝሯል። በዚህ ጥቃት ከፍተኛ የሆነ የሰው ኃይል ወይም የሰው ሕይወት አልፏል። የሰላማዊ ሰውም የጸጥታ መዋቅራችንም ላይ ጉዳት ደርሷል። ከፍተኛ የሆነ የንብረት ውድመትም አጋጥሟል። ከአካባቢው ላይ በስፋት ሰላማዊ ዜጎች ከሚኖሩበት ቀዬ ተፈናቅለው ወደ ደብረ ብርሃንና ወደሚያቃርባቸው ሰላማዊ አካባቢ ሸሽተዋል። በዚህ ሂደት ከፍተኛ የሆነ እንግልትም ተፈጥሯል። የሰብላቸውን ጨምሮ የአርሶ አደር ሰብል ተቃጥሏል። አንዳንድ ተቋማትን አቃጥለዋል። ቤቶቻቸው ተቃጥለዋል። በዚህ ደረጃ የደረሰው ጉዳት ከፍተኛ ነው። ይህ ጉዳት በተለይ ከትላንትናና ከትላንትና በስቲያ በጣም በከፍተኛ ደረጃ ነው የነበረው። ዛሬ የአካባቢውን ለማረጋጋት በተሰራው ስራ የፌዴራል መንግስትም በተመሳሳይ የክልሉ መንግስትም በሰራው ስራና የአካባቢው ማህበረሰብም ተባብሮ ሰሜን ሸዋ እንደ ዞንም የሚችለውን ሁሉ አድርጎ ከመጠነኛ የሆነ መሻሻሎች አሉ። ቢያንስ ዛሬ ተኩስ የቆመበት ሁኔታ ነው ያለው። ነገር ግን አሁንም ቀጠናው ወይም ያ አካባቢ ከጠላት ነፃ አልሆነም። የጠላት ኃይል አሁንም ተራራ አካባቢና አንዳንድ ምሽግ ይዞ ነው የሚገኘው። ይህንን የጠላት ኃይል ለማጽዳት የተጨማሪ የልዩ ኃይል አባላት እና የመከላከያ አባላትን በፌዴራል በኩልም ወደ ስፍራው ተንቀሳቅሰው እዛ የደረሱበት ሁኔታ ነው ያለው።
በአካባቢው ላይ በተለያየ ጊዜ በሚደርሰው ጥቃት ነዋሪዎች ለከፍተኛ እንግልት ሲዳረጉ መቆየታቸውን ያነሱት አቶ ግዛቸው ችግሩን በዘላቂነት ለመፍታት የክልሉና የፌዴራል ፖሊስ በጋራ እየሰራ መሆኑን ጠቁመዋል። ይሁንና በአጥፊ ቡድን ላይ በሁሉም ወገን ተመሳሳይ አቋም አለመያዙ ችግሩን የመፍታት ሂደቱን አክብዶታል ነው ያሉት።
በአጠቃላይ በእነዚህ በጠላቶች ደግሞ የጋራ ተግባቦት መፍጠር ሲቻል ነው በዘላቂነት ችግሩን መፍታት የሚቻለው። አሁን ላይ ያለው የሳቢና የጎታች እንቅስቃሴዎች አሉ። ሁላችንም በጠላቶቻችን ላይ የጋራ አቋም አይደለም ያለን ማለት ነው። ስለዚህ ክልሎች መተባበር መቻል አለባቸው። የፌዴራል የፖሊስ ኃይል ጋር፣ የመከላከያ ኃይል ጋር እና የክልሎች የልዩ ኃይሎች ጋር በጋራ ተባብሮ መስራት ያስፈልጋል። ይሄ በሚገባው ልክ እየተሰራ አይደለም። አጠቃላይ በአደጋው ላይ ወይም በጠላቶቻችን ላይ ያለውን አቋም ወደ አንድ ማምጣት ያስፈልጋል። አንዱ አሳንሶ ይመለከታል፣ አንዱ ከፍ አድርጎ ይመለከታል። የመደማመጥ ጉድለቶችም ስላሉ እነዚህን ሁሉ አርሞ በጋራ በእነዚህ ጠላቶች ላይ መቆም ከተቻለ በዘላቂነት መፍታት ይቻላል። ከዛ ባሻገር ፓርቲኩላርሊ ወይም አሁን ከተፈጠረው ከአጣዬና አካባቢ ጋር በተያያዘ ሁለቱ ዞኖች ላይ የብሔረሰብ የኦሮሞ ብሔረሰብ ዞን በዋናነት ለዚህ ለኦነግ ሸኔ ኃይል ምሽግም ሆኖ ጭምር እያገለገለ ስለሆነ እዛ አካባቢ ያለውን ከአመራር ጀምሮ ያለውን ወጣ ገባነት በደንብ ማስተካከል ያስፈልጋል። ማህበረሰቡ ጋር የኦሮሞ ብሔረሰብ እዛ አካባቢ የሚኖረው ማህበረሰብ ጋር በሚገባ ጠላቶቻችን እነማን ናቸው የሚለውን ሰላማዊ ሆነው የሚኖሩ የነበሩ ህዝቦች ናቸው። ነገም መኖራቸው ስለማይቀር በእነዚህ ላይ በደንብ ተግባብቶ ማህበረሰቡ በተለይ ለጠላቶቻችን ዘብ ሆኖ በጋራ መታገል የሚያስችል አደረጃጀት መፍጠር፣ መዋቅር መፍጠር ያስፈልጋል። እሱን ለማድረግ እንቅስቃሴዎች ተጀምሯል። ይህንን በዘላቂነት መፍታት የሚቻለው በዚህ ደረጃ መስራት ሲቻል እንደሆነ የክልሉ መንግስት ያምናል። ይህን ለማድረግም ከሁሉም አካላት ጋር ተባብሮ ለመስራት ሌት ተቀን እየተረባረብን ያለንበት ሁኔታ ነው።